ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን የዕለተ ቅዳሜ የምሽት የስፖርት የመረጃ ሰዓታችን ላይ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁንም ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ዛሬ በተወዳጁ እንግሊዝ ፕሪምየር ሊግ የሚደረጉ በርከት ያሉ ጨዋታዎች አሉ። 17ኛ ሳምንቱ ላይ ደርሷል። የተወዳጁ እንግሊዝ ፕሪምየር ሊግ ትልልቅ ፉክክሮችን እያስመለከተን አሁንም እንደቀጠለ ነው። የ17ኛ ሳምንት ጨዋታዎች ደግሞ የጀመሩ ጨዋታዎች አሉ። ከዛ በተጨማሪ ደግሞ ምሽት ላይ የሚደረጉ በርከት ያሉ መርሃ ግብሮች አሉ። ስለነሱ እናነሳለን። ኢትዮጵያዊው ተጫዋች ከነአን ማርክነህ በሊቢያ ሊግ እየተጫወተ ይገኛልና ትናንትና የመጀመሪያው ጨዋታ ላይ ጎል ማስቆጠር ችሏል። ከእሱ ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። ከክለቦች ጋር አያይዘን የዝውውር ጉዳዮችን እንዲሁ ስፖርታዊ መረጃዎችንም በስፋት ወደ እናንተም የምናደርስ ይሆናል። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ የቤተሰባችን አባል እንድትሆኑ በአክብሮት ጋበዝን። በቀጥታ ወደ ዛሬ ፕሮግራማችን የምናልፈው ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ከመሸጋገሪያ በኋላ ተመልሰን ስንመጣ ወደ ትንታኔ ፕሮግራማችን በቀጥታ የምናመራ ይሆናል። የሀገር ውስጥ መረጃችንን በማስቀደም እንጀምር። ኢትዮጵያዊው ከነአን ማርክነህን የተመለከተ መረጃን ነው በቅድሚያም ወደ እናንተ የምናደርሰው። ከነአን ማርክነህ በመጀመሪያው ጨዋታ ጎል ማስቆጠር የቻለበትን አጋጣሚ ነው በትላንትናው ዕለት እንዲሁ ያስመለከተን። ኢትዮጵያዊው አማካይ የሊቢያ ሕይወቱንም በጎል ነው የጀመረው። ከወራት በፊት መቻልን ለቆ ወደ ሊቢያው ክለብ አልመዲና ያመራው ኢትዮጵያዊው አማካይ ከነአን ማርክነህ ለትሪፖሊው ክለብም የመጀመሪያ ግቡን ትላንትና ማስቆጠር ችሏል። ቡድኑ አልመዲና ትሪፖሊ አልኢቲሃድን እንግዲህ ትላንትና 3-1 በሆነ ውጤት ባሸነፈበት ጨዋታ ላይ ነው ለክለቡ የመጀመሪያ ጨዋታውን ያደረገው። ኢትዮጵያዊው በ35ኛው ደቂቃ ላይ የግብ ልዩነቱን ወደ ሁለት ከፍ ያደረገች ጎል ማስቆጠር የጀመረው። በአራት ምድቦች ተከፍሎ በሚካሄደው ላይ እንግዲህ የሊቢያ ፕሪምየር ሊግ ላይ በምድብ አራት ላይ የሚገኙት አልመዲናዎች በመጀመሪያው የሊግ ጨዋታ በአሳሪያ ጋር አቻ ቢለያዩም ትናንትና ግን የውድድር ዓመቱን የመጀመሪያ ድላቸውን አስመዝግበዋል። ይህንን ተከትሎ ከከተማ ተቀናቃኛቸው አልአህሊ በሁለት ነጥቦች ዝቅ ብለው በሁለተኛ ደረጃነትም የተቀመጠ ቡድን አድርጎታል። ትናንትና ከነአን ማርክነህ የመጀመሪያ ጨዋታውን አድርጎ ጎል ማስቆጠሩን ነው የተመለከትነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ዛሬ በተወዳጁ እንግሊዝ ፕሪምየር ሊግና በሌሎችም የአውሮፓ ታላላቅ ሊጎች የሚደረጉ በርከት ያሉ ጨዋታዎች ያሉ የእነሱን የጨዋታ ጥቆማዎች እናድረስና እንግዲህ ወደ ሌሎች ትንታኔዎች እናልፋለን። ዛሬ በእንግሊዝ ፕሪምየር ሊግ እኛ ስቱዲዮ በገባንበት ሰዓት አስተን ቪላና ማንቸስተር ሲቲ በቪላ ፓርክ ጨዋታቸውን እያደረጉ ይገኛሉ። የኡናይ ኤሜሪውና የፔፕ ጓርዲዮላ ቡድን ጨዋታቸውን እያደረጉ ነው። ከዛ በመቀጠል ግን ምሽት 12 ሰዓት ሲል ሶስት መርሃ ግብሮች ይደረጋሉ። በለንደን ኦሎምፒክ ስቴዲየም ዌስትሃም ዩናይትድ ከብራይተን ኤንድ ሆቭ አልቢዮን ጋር ጨዋታቸውን ያደርጋሉ። ምሽት 12 ሰዓት ላይ የሚደረግ መርሃ ግብር ነው። ኢፕስዊች ታውን የኬረን ማኬናው ቡድን የኤዲ ሃውን ኒውካስል ዩናይትድን የሚያስተናግድበት ጨዋታ በተመሳሳይ ምሽት 12 ሰዓት ላይ የሚደረግ ሌላኛው መርሃ ግብር ነው። ብሬንትፈርድ እና ኖቲንግሃም ፎረስት የሚያደርጉትም ጨዋታ ዛሬ ከሚደረጉት ጨዋታዎች መካከል ተጠባቂው ነው። ሁለቱም ጥሩ አቋም ላይ የሚገኙ ቡድኖች ናቸው። ጂቴክ ኮሚኒቲ ስቴዲየም ላይ ጨዋታው ይደረጋል። ብሬንትፈርድም እንግዲህ ቶማስ ፍራንክ እየተመራ ጥሩ ቡድን መሆኑን እያሳየ ይገኛል። የኖቲንግሃም ፎረስቱ አሰልጣኝ ኑኖ ኤስፒሪቶ ሳንቶ ይህንን ቡድን በጥሩ ሁኔታ እንደገነቡት ባለፉት ጨዋታዎች ላይ ተመልክተናል። Top four ውስጥ ይገኛሉ። አራተኛ ደረጃ ላይ ተቀምጠዋል ኖቲንግሃም ፎረስቶች እና ዛሬ ከብሬንትፈርድ ጋር የሚያደርጉት ጨዋታ እጅጉን የሚጠበቅ ነው። ይህ ጨዋታ ምሽት 12 ሰዓት ላይ የሚደረግ ሌላኛው መርሃ ግብር ነው። የዛሬው የ17ኛው ሳምንት የዕለተ ቅዳሜ የመጨረሻው ጨዋታ ሴልኸርስት ፓርክ ላይ ይደረጋል። ይህ ጨዋታ ምሽት 2 ሰዓት ከ30 ሲል አርሰናል እና ክሪስታል ፓላስ የሚያደርጉት መርሃ ግብር ነው። ምሽት 2 ሰዓት ከ30 የሚደረግ ጨዋታ ነው። ይሄ እንግዲህ የሁለቱ ቡድኖች ጨዋታ በሳምንቱ አጋማሽም በካራባው ካፕ እንደተመለከትነው እናስታውሳለን። ዛሬ በፕሪሚየር ሊጉ ደግሞ የሁለቱ ቡድኖች ጨዋታ በድጋሚ ይደረጋል። አርሰናል እንግዲህ በፕሪሚየር ሊጉ ከመሪዎቹ ያለውን የነጥብ ልዩነት ለማጥበብ የግድ ይህንን ጨዋታ ማሸነፍ ይጠበቅበታል። ሌሎቹ ቡድኖች ጨዋታቸውን እስኪያደርጉ ድረስም ሊቨርፑልም እንዲሁ ቸልሲም ጨዋታቸውን እስኪያደርጉ ድረስ ነጥቦችን እንግዲህ ማስጠጋት የሚችልበትና ጫናዎችን መፍጠር የሚችልበትን አጋጣሚ ያገኛል ተብሎ ይታሰባል። ዛሬ ምሽት 2 ሰዓት ከ30 ሲል ጨዋታው ይደረጋል። በኋላ ላይ ደግሞ ከዚህ ጨዋታ ጋር አያይዘን በስፋት የምናነሳቸው ነጥቦች ይኖራሉ። በጣሊያን ሴሪኤ ዛሬ ሶስት መርሃ ግብሮች ናቸው የሚኖሩት። ቶሪኖ ከቦሎኛ፣ ዤንዋ ከናፖሊ እና ሊቼ ከላትሲዮ ጋር ዛሬ የሚያደርጓቸው መርሃ ግብሮች እንዲሁ የሚጠበቁ ናቸው። በስፓኒሽ ላሊጋ ዛሬ ተጠባቂው ጨዋታ በስፖቲፋይ ካምፕ ኑ ይደረጋል። ባርሴሎናን ከአትሌቲኮ ማድሪድ ጋር የሚያገናኘው ጨዋታ ነው። ሁለቱ አንደኛና ሁለተኛ ደረጃ ላይ የተቀመጡት ቡድኖች የሚያገናኘው ጨዋታ ዛሬ ተጠባቂ ነው። ሃንሲ ፍሊክ ወይስ ደግሞ ዲየጎ ሲሞኔ የዛሬውን ጨዋታ ማን አሸንፎ ይወጣል የሚጠበቅ ጥያቄ ነው። አንደኛና ሁለተኛ ደረጃ ላይ ተቀምጠዋል። ተመሳሳይ ነጥብ ነው ያላቸው። አትሌቲኮ ማድሪድ ቀሪ አንድ ጨዋታ አለው በእርግጥ፣ ነገር ግን ባርሴሎና በመሪነት የተቀመጠ ቡድን ነውና ዛሬ አሸናፊ ቡድን መሪነቱን እንግዲህ የሚረከብበት ወይ ደግሞ መሪነቱን አስጠብቆ የሚቀጥልበት ጨዋታ ይሆናል ተብሎ ይጠበቃል። ምሽት 5 ሰዓት ላይ ይደረጋል በባርሴሎና ሜዳ። ከዛ በፊት ግን ሶስት ጨዋታዎች ይደረጋሉ። ቀን 10 ሰዓት ላይ እኛ ስቱዲዮ በገባንበት ሰዓት ሄታፌ ከማዮርካ ጋር ጨዋታውን እያደረገ ይገኛል። ምሽት 12 ሰዓት ከሩብ ሲል ሴልታ ቪጎ ከሪያል ሶሴዳድ ጋር ይጫወታል። ምሽት 2 ሰዓት ከ30 ደግሞ ኦሳሱና እና አትሌቲክ ቢልባኦ የሚያደርጉት ጨዋታም ዛሬ የሚደረግ ነው። በጀርመን ቡንደስሊጋም እንዲሁ ጨዋታዎች ይደረጋሉ። ዛሬ የሚጠበቀው ጨዋታ ባየር ሌቨርኩዘን ከፍራይበርግ ጋር የሚያደርገው መርሃ ግብር ነው። ትላንትና ምሽት በጀርመን ቡንደስሊጋ የተደረገ አንድ መርሃ ግብር ነበረ። ባየር ሙኒክ ትላንትና ከአርቢ ላይፕዚግ ጋር ነበር ጨዋታውን ያደረገው። ባየር ሙኒክ የሊጉ መሪ እንደሆነ ይታወቃል። ትላንትና እንግዲህ ከአርቢ ላይፕዚግ ጋር ጨዋታውን አድርጎ በሜዳው አሊያንዝ አሬና ያደረገውን መርሃ ግብር 5-1 በሆነ ውጤት ማሸነፍ ችሏል። በመጀመሪያዎቹ 2 ደቂቃ እንኳን ሳይሞላው ነው ሁለት ጎሎች የተቆጠሩት። ጀማል ሙሲያላ አንደኛው ደቂቃ ላይ ጎል ማስቆጠር ቻለ። ቤንጃሚን ሼስኮም ወዲያው ነው ጎል ያስቆጠረው። እንግዲህ 1-1 በሆነ ውጤት ጨዋታቸውን እያደረጉ በነበረበት ሰዓት ነው ኬንድሪክ ላይመር፣ ጆሹዋ ኪሚች፣ ሊሮይ ሳኔ እና አልፎንሶ ዴቪስ አከታትለው ባስቆጠሯቸው ግቦች ባየር ሙኒክ አርቢ ላይፕዚግን 5-1 በሆነ ውጤት ትላንትና አሸንፎ መውጣት ችሏል። ባየር ሙኒክ ነጥቡን 36 አድርሶ የሊጉ መሪነትን አሁንም እንዳስቀጠለ ነው የሚገኘው። ባየር ሌቨርኩዘን ዛሬ እንግዲህ የሚያሸንፍ ከሆነ አሁንም የነጥብ ልዩነቱን ማጥበብ የሚችልበት አጋጣሚ ያለው። ባየር ሌቨርኩዘን የአምናው ሻምፒየን የዣቪ አሎንዞ ቡድን ዛሬ ከፍራይበርግ ጋር ነው በሜዳው ባይ አሬና ጨዋታውን የሚያደርገው። ከዛ በፊት ቨርደር ብሬመን ከኡኒየን በርሊን፣ ስቱትጋርት ከሴንት ፓውሊ፣ ከዛ በተጨማሪ ሆልስቲን ከኦግስበርግ፣ ሆፌኔም ከቦሩሲያ ሞንች ግላድባህ እና ፍራንክፈርት ከማይንዝ ጋር ዛሬ የሚያደርጓቸው መርሃ ግብሮች ናቸው በጀርመን ቡንደስሊጋ። ቸልሲን የተመለከቱ መረጃዎችን እናንሳ። ማይክል ኦውን ይናገራል። ኤንዞ ፈርናንዴስ በጣም የማደንቀውና በጣም የምወደው ተጫዋች ነው ሲል ነው የተናገረው። ኤንዞ እንግዲህ ፈርናንዴዝን በተመለከተ ነው ሀሳቡን እየሰጠ የሚገኘው ማይክል ኦውን። ከዛ በተጨማሪ በርከት ያሉ ሀሳቦችን እንዲሁ አንስቷል። የቀድሞ የማንቸስተር ዩናይትድ እና የሊቨርፑል ተጫዋች እንደነበረ እናስታውሳለን። ካነሳቸው ነጥቦች መካከል ሌላኛው ከኤንዞ ፈርናንዴዝ ጋር ያነሳው ነጥብ ኤንዞ ፈርናንዴዝ በጣም ጎበዝ ተጫዋች ነው፣ በጣም ወድጄዋለሁ፣ እሱ world class ተጫዋች ነው ሲል የሚገልጽ ባለ እኔ የሊቨርፑል አሰልጣኝ ብሆንና አርጀንቲናዊ ተጫዋች ማስፈረም ካለብኝ ኤንዞ ፈርናንዴዝን ነው የምመርጠው ሲል ይናገራል ማይክል ኦውን። ከዛ በተጨማሪ ግን ኤንዞ ፈርናንዴዝም ይናገራል። በስታቲስቲክስ ትልቅ የሚባል ደረጃ አላስመዘገብኩም። በእርግጥ ጎል ማስቆጠር እወዳለሁ፣ assist ማድረግም ያስደስተኛል። ነገር ግን ቅድሚያ የምሰጠው ሁልጊዜም ቡድኑና አሰልጣኙ የሚፈልጉትን ነገር ማድረግ ነው። ቡድኑ ካሸነፈ ጎል አስቆጥሬ ወይም assist አድርጌ ከምደሰተው በላይ ደስተኛ ሆናለሁ። ወደ ቤቴም ደስተኛ ሆኜ ነው ማመራው ሲል ይናገራል ኤንዞ ፈርናንዴስ። በሙያዬ ብዙ አስቸጋሪ ጊዜያትን አሳልፌያለሁ። በትጋትና በትህትና ነው ወደምፈልገው ስሜት መመለስ እንደምችል የማውቀው። በአእምሮዬ ጠንካራ እንግዲህ ሆኜ በትህትና የቡድን አጋሮቼንና የአሰልጣኝ staff ኡን እያገዝኩኝ ነው መቀጠል የምፈልገው። መማሬን መቀጠል አለብኝ። ለእድሎችም ክፍት መሆን እፈልጋለሁ። ኤንዞ ማሬስካ እንዳለው ለቡድኑ ምሳሌ እንደሆንኩኝ ተስፋ አደርጋለሁ። አሁን በተመሳሳይ መንገድ መቀጠል ይኖርብኛል ሲል ይናገራል። ነገሮች እየሄዱ ባሉበት ሁኔታ በጣም ደስተኛ ነኝ። ብዙ ሰርቻለሁ። ሁሉም ተጫዋች የሚፈልገው ይህንን ስሜት ነው። በእኔ ብቃት ተደስቻለሁ፣ ነገር ግን በቡድኑ ብቃት በጣም ደስተኛ ነኝ። የቡድን ጓደኞቼን ለመርዳትም መስራቴን እቀጥላለሁ ሲል ይኸው ተጫዋች ይናገራል። ገና ብዙ የሚቀረን ነገር አለ። ከሳምንት እስከ ሳምንት እንጫወታለን። ምናልባት አሁን ላይ አስፈላጊ ላይሆን ይችላል። አሁን ማለት አልፈልግም። በእርግጥ እንደ ተጫዋች ሁሌም ጥሩ ነገር ለመስራት ግን ህልሙ አለኝ። ፕሪሚየር ሊግን ማሸነፍ የሁላችን ህልም ነው። ለራሴም ሆነ ለክለቤ አላማዬ የምጫወትበትም እያንዳንዱ ውድድርን ማሸነፍ ነው ፍላጎቴ። ይሄ የቼልሲ ታሪክ ነው። የክለቡ ታሪክ እንደዛ ስለሆነ ዋንጫ ማምጣት ነው ፍላጎቴ ሲል ነው አርጀንቲናዊው የቼልሲ የአማካይ ስፍራ ተጫዋች የሆነው ኤንዞ ፈርናንዴስ የተናገረው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናንሳ። ከአዲስ ጉዳት በኋላ የሜሰን ማውንት ይፋዊ መልእክት ለማንቸስተር ዩናይትድ ደጋፊዎች ደርሷል። ቃላቶች አሁን የተሰማኝን ሐዘን ሊገልጹልኝ አይችሉም። ሲከሰት ፊቴ ላይ ያለው ገጽታም እንግዲህ ልታዩ ትችላላችሁ። ምናልባትም ደግሞ እንደሆነ አውቅ ነበር።
የዩናይትድ ደጋፊዎች እስካሁን በደንብ ላታውቁኝ ትችላላችሁ፣ ነገር ግን አንድ ዋስትና ልሰጣችሁ የምችለው ነገር ተስፋ አልቆርጥም ወይም ደግሞ እምነት አላጣም። ይህንን ከዚህ በፊት ተናግሬዋለሁ፣ ነገር ግን ሁሉንም ነገር መስጠቴን እቀጥላለሁ። በዚህ አስቸጋሪ ጊዜ ውስጥ አልፌያለሁ፣ እናም ይሄ ደግሞ እስኪሳካ ድረስ ደግሞ አላቆምም ሲል ነው ሜሰን ማውንት ሀሳቡን የሰጠው። እንግዲህ ሜሰን ማውንት ማንቸስተር ሲቲ እና ማንቸስተር ዩናይትድ በማንቹሪያን ደርቢ ባደረጉት ጨዋታ ላይ ጉዳት አስተናግዶ መውጣቱ ይታወሳል። በማንቸስተር ዩናይትድ ቤት ተደጋጋሚ ጉዳቶች ደርሰውበታል እና ከዛ ጋር በተያያዘ ነው ሀሳቡን እየሰጠ የሚገኘው። ዲየጎ ሊዮን በ July 2025 ማንቸስተር ዩናይትድን ለመቀላቀል ሁሉንም ሰነዶች ከማንቸስተር ዩናይትድ ጋር በይፋ መፈራረሙ ተገልጿል። ስምምነቱ በጄሰን ዊልኮክስ በኩል በፍጥነት መጠናቀቁን ነው ፋብሪዚዮ ሮማኖ መረጃውን ያጋራው። የነገው የማንቸስተር ዩናይትድ ተጋጣሚ ቦርንመዝ ዋና አሰልጣኝ የሆኑት አንዶኒ ኢራኦላ ማንቸስተር ዩናይትድ አሁን ላይ ከአምናው የተሻለ ቡድን መሆኑን ይገልጻሉ። ዩናይትድ አሁን ላይ ከአምናው የተሻለ ቡድን ነው። ዘንድሮ የተለየ የጨዋታ ስልት እየተከተሉ ይገኛሉ። በጨዋታው ላይም ይበልጥ ኳስን ይቆጣጠራሉ። በፍልሚያዎች ላይም ጥሩ የቡድን ቅንጅት አላቸው። በነገው ጨዋታ ላይ እንዲጫወቱ ከፈቀድንላቸው በደንብ እንግዲህ ያጠቁናል። በአጠቃላይ ግን ክለቡ ትንሽ ግብ የሚቆጠርበትና ብዙ ጎል የሚያስቆጥር ቡድን እንደሆነ ይሰማኛል ሲል ነው አንዶኒ ኢራኦላ ሀሳቡን የተናገረው። የማንቸስተር ዩናይትድ ተጫዋች ከነገው የቦርንመዝ ጨዋታ በፊት ዛሬ እንግዲህ በካሪንግተን የመጨረሻ ልምምዳቸውን ያከናውናሉ። በዚህ መሰረት በተከታታይ ሁለት የማንቸስተር ዩናይትድ ጨዋታዎችን ከቡድን ስብስብ ውጭ ተደርጎ የነበረው እንግሊዛዊው የመስመር አጥቂ ማርከስ ራሽፎርድ በነገው ጨዋታ የመሳተፍ እድሉ ዛሬ በልምምድ ላይ በሚያሳየው ብቃት ላይ የተመሰረተ እንደሆነ ይነገራል። በአሰልጣኝ ሩበን አሞሪም ለተጫዋቹ በግል ምንም አይነት ጸብ እንደሌላቸው እንዳስረዱትና ተጫዋቹም በጨዋታ ላይ የሚሰለፉት በልምምድ ላይ በሚያሳዩት ብቃት ብቻ መሰረት እንደተደረገ አረጋግጠውለታል ተብሏል። ቴሌግራፍ ነው ይህንን መረጃ ያጋራው። ስለዚህ ማርከስ ራሽፎርድ ልምምድ ሜዳ ላይ በሚያሳየው ነገር ብቻ ነው ሜዳ ላይ እድሎች ሊሰጡት እንደሚችሉ መረጃዎቹ ያሳዩት። የቀድሞ እንግሊዛዊው የፊት መስመር ተጫዋች የሆነው ትሮይ ዲኒ ማንቸስተር ዩናይትድ አንቶኒን መሸጥ እንዳለበት ነው በሰጠው አስተያየት ላይ ገለጸው። ትሮይ ዲኒ ስለ አንቶኒ ሲናገርም አንቶኒ ሜዳ ውስጥ ሲጫወት ስመለከተው ያበሳጨኛል ሲል የተደመጠው የቀድሞ የዋትፈርድ ተጫዋች ትሮይ ዲኒ አክሎም ማንቸስተር ዩናይትድ አንቶኒን ማሰናበት አለበት በማለትም ጭምር እንዲሁ ይናገራል። አወዛጋቢ አስተያየቶችን በመስጠት የሚታወቀው የቀድሞ የሊቨርፑል ተጫዋች የአሁኑ የስካይ ስፖርት ተንታኝ የሆነው ጄሚ ካራገር ስለ ሊሳንድሮ ማርቲኔዝ አንዳንድ ሀሳቦቹን እየሰጠ ይገኛል። በዚህ ሰዓት ሊሳንድሮ ማርቲኔዝ ለማንቸስተር ዩናይትድ ደጋፊዎች ጭንቀት የሆነባቸው ይመስለኛል ይላል። ይህንን ሀሳብ ሲሰጥ በሱ በቁመቱና በተክለሰውነቱ ትንሽ ስለሆነ በፕሪሚየር ሊጉ ሊቸገር ይችላል ብዬ ከዚህ በፊት ተናግሬ ነበር። ነገር ግን በመጀመሪያ ውድድር ዘመኑ በጣም ጥሩ ጊዜን ከማንቸስተር ዩናይትድ ጋር አሳልፏል። ብዙ ሰዎች በአንዳንድ ምክንያቶች እንግዲህ በ back three ወይም ደግሞ በሶስት የተከላካይ system ውስጥ መጫወት ለሱ ተስማሚ እንደሆነ ያስባሉ። ኳስን እየገፋ መውጣት ይችላል። ጥሩ ኳስ አቀባይ ነው። እናም ከሱ አጠገብ በቁመት ረዘም ያሉ ተከላካዮች ስለሚኖሩ ለሱ ተስማሚ ይሆናል ብለው ያስባሉ። ነገር ግን በሩበን አሞሪም ስር በ back ሶስት system ውስጥ መጫወት ከጀመረ ጊዜ አንስቶ ምቾት የተሰማው አይመስለኝም። እሱ በጣም ደካማ ምሽቶችን ሲያሳልፍም እንዲሁ ተመልክቼዋለሁና ይህ አሰላለፍ ለሱ የሚሆን አይመስለኝም ሲልም ነው እንዲሁ ጄሚ ካራገር የተናገረው። የአርሰናልን ጉዳዮች እናንሳ። ጋብርኤል ሄሱስ ይናገራል። ብዙ ሰዎች ጨዋታውን አይመለከቱም። በማግስቱ የሚወጣውን ስታቲስቲክስ አይተው ማን ጎል እንዳስቆጠረ ይመለከታሉ እና ሰዎች ጄሱስ 20 ጨዋታዎችን ተጫውቶ አንድ ጊዜ አስቆጥሯል በማለት ያወራሉ። ነገር ግን በአብዛኛው ጨዋታዎች ላይ ለ5 ወይም ለ10 ደቂቃዎች እንደምጫወት ግን አያውቁም ሲል ነው እንዲሁ የተናገረው። ጋብርኤል ማርቲኔሊ በአንጻሩ ከአርሰናል ጋር የቻምፒየንስ ሊጉን ዋንጫ አንስቼ የመጀመሪያው ብራዚላዊ ተጫዋች መሆን እፈልጋለሁ ሲል ይናገራል። በአርሰናል ቤት የቻምፒየንስ ሊጉን ዋንጫ አንስቼ የመጀመሪያው ብራዚላዊ የአርሰናል ተጫዋች መሆን እፈልጋለሁ ሲልም ነው እንዲሁ የተናገረው። ዛሬ ግን በእንግሊዝ ፕሪምየር ሊግ 17ኛው ሳምንት ጨዋታ ምሽት 2 ሰዓት ከ30 ላይ ከክሪስታል ፓላስ ጋር ጨዋታቸውን ያደርጋሉ። ሴልኸርስት ፓርክ ስቴዲየም ላይ ሳይመን ሁፐር ይህንን ጨዋታ በመሀል ዳኝነት እንደሚመሩት ነው የሚገለጸው። በአርሰናል በኩል ዴክላን ራይስ እና ሪካርዶ ካላፊዮሪ ከጉዳት ነፃ ሆነው ሙሉ በሙሉ ልምምድ በመስራታቸው ለዛሬው ጨዋታ ዝግጁ ሲሆኑ፣ ኦሌክሳንደር ዚንቼንኮም ዛሬ ከቡድኑ ጋር ሊጓዝ እንደሚችል ነው እድል አለ የተባለው። ቤን ዋይት እና ታኬሂሮ ቶሚያሱ በጉዳት ምክንያት ከዛሬው ጨዋታ ውጪ ናቸው። በክሪስታል ፓላስ በኩል የፓላሱ አሰልጣኝ ኦሊቨር ግላስነር ኤቤሬቺ ኢዜ የዛሬው ጨዋታ እንደሚያመልጠው የገለጸ ሲሆን ዳንኤል ሙኖዝም በቅጣት ምክንያት በዛሬው ጨዋታ ላይ አይሰለፍም። ዡዌል ዋርድ፣ ፍራንቼስኮ ቺቡዌዜ፣ አደም ዋርተን፣ ማቲያስ ዴፍራንካ እንዲሁ ደግሞ ቺዶ ናኑ ሌሎች እንግዲህ በዛሬው ጨዋታ ላይ የማይሳተፉ የክሪስታል ፓላስ ተጫዋቾች እንደሆኑ ነው የተገለጸው።
አርሰናል 2024 ከገባ ካደረጋቸው 9 የፕሪሚየር ሊግ የለንደን ደርቢ ጨዋታዎች ሽንፈት አላስተናገደም። ሰባቱን ጨዋታዎች አሸንፈዋል። ሁለት ጨዋታዎች ደግሞ በአቻ ውጤት ነው ማጠናቀቅ የቻለው። አርሰናልና ማንቸስተር ሲቲ ከተከላካዮቻቸው በዚህ season በሊጉ ሰባት ጎሎችን በማግኘት የሚስተካከላቸው ክለብ የሌለ ሲሆን ክሪስታል ፓላሶች ደግሞ 29% የዚህ season ግባቸውን ያገኙት ከተከላካዮች ነው። ፔናልቲን ሳይጨምር አርሰናል በዚህ season ከቆሙ ኳሶች ዘጠኝ ግቦችን በሊጉ ከመረብ ጋር ያሳረፈ ሲሆን ክሪስታል ፓላሶች ደግሞ 35% የሚሆነውን የዚህ season ግቦቻቸውን ያገኙት ከቆሙ ኳሶች ነው። በዚህም በሊጉ የሚበለጡት 57% ካገኙት ኤቨርተኖች ብቻ ነው። ሚኬል አርቴታ ከጨዋታው በፊት አንዳንድ ሀሳቡን ሰጥቷል። ከእሮብ ጨዋታ በኋላ ሁለታችንም ጋር ትንሽ ለውጥ እንደሚኖር እርግጠኛ ነኝ። እናም ወደ ሴልኸርስት ፓርክ ሄዶ መጫወትም ምን እንደሚመስል እናውቀዋለን። እሱንም ለመዘጋጀት እንዘጋጃለን ሲል ነው የተናገረው አርቴታ። በአንጻሩ ኦሊቨር ግላስነር የአርሰናል quality ን ማየት እንችላለን። ከ cup ውድድር ስትሰናበት ማየት ያማል። ነገር ግን የጉዳቱ ያክል እንግዲህ ደግሞ ለማሻሻል ትልቅ እድሎች ነው ያለውን። በዚህ 3 ቀን ውስጥ ትልቅ ለውጥ ባልጠብቅም እንግዲህ ትንሽ ነገሮችን እያስተካከልን የተሻለ ውጤትም ይዘን ለመውጣት እንሞክራለን ሲል የተናገረው። አርሰናል ምናልባት በዛሬው ጨዋታ ላይ የዳቪድ ራያን በግብ ጠባቂነት፣ ጁሪያን ቲምበር፣ ዊሊያም ሳሊባ፣ ጋብሪኤል ማጋሌሽ እና ሪካርዶ ካላፊዮሪን በተከላካይ ስፍራ ያሰልፋል ተብሎ ይጠበቃል። የዴክላን ራይስ፣ ሚኬል ሜሪኖ እና ማርቲን ኦዴጋርድን የአማካይ ጥምረት ልንመለከት እንችላለን። ካይ ሃቨርትስ፣ ቡካዮ ሳካ እና ጋብሪኤል ማርቲኔሊ ደግሞ በፊት ለፊት መስመር ላይ ሶስቱ ተጫዋቾች ሊሆኑ እንደሚችሉ በርካቶች እየገመቱ ይገኛሉ። በክሪስታል ፓላስ በኩል ሄንደርሰን በግብ ጠባቂነት ይኖራል ተብሎ ይታሰባል። ትሬቨር ቻሎባ፣ ማርክ ጉዊ እና ደግሞ ማክሴንስ በዛሬው ጨዋታ በተከላካይ ስፍራ ላይ እንዲሁ ከናትናኤል ክላይን ጋር በመሆን በተከላካይ ስፍራ ላይ ይኖራሉ ተብሎ ይጠበቃል። ሂውስ ለርማ፣ ሚሼል ሳር ካማዳ እና ዣን ፊሊፕ ማቴታ በአጥቂ መስመር ላይ ይኖራሉ ተብለው የሚጠበቁ ተጫዋቾች ናቸው። ባለፉት አምስት ጨዋታዎች አርሰናል ሁለት ጨዋታዎችን አቻ ወጥቶ ሶስቱን ማሸነፍ ችሏል። ክሪስታል ፓላስ በአንጻሩ ሁለት ጨዋታዎችን አሸንፎ ሶስት ጨዋታዎችን በአቻ ውጤት ነው በፕሪሚየር ሊጉ ማጠናቀቅ የቻሉት። ጆን ኖውስ እንግዲህ ይህንን ጨዋታ ክሪስታል ፓላስ 2-1 በሆነ ውጤት ያሸንፋል ሲል ግምቱን አስቀምጧል። ክሪስ ሱተን በአንጻሩ አርሰናል ይህንን ጨዋታ 1-0 በሆነ ውጤት ያሸንፋል ሲል ነው ግምቱን ያስቀመጠው። ሚኬል አርቴታ ሌላ የፕሪሚየር ሊግ ክለብ አሰለጥናለሁ ብትል የትኛውን ክለብ ልታሰለጥን ትችላለህ ወይም ደግሞ አሰለጥናለሁ ብለህ ታስባለህ ተብሎ ጥያቄ ቀርቦለት ነበር። ይሄ የማይታሰብና የማይቻል ነገር ነው። እኔ በጣም ውስን ጉልበትና አቅም ነው ያለኝ፣ ምክንያቱም እኔ ያለኝ አቅምና ጉልበት ሁሉንም ነገሬን ለዚህ ለአርሰናል እግር ኳስ ክለብ፣ ለአርሰናል ተጫዋቾችና ለአርሰናል ዙሪያ ባሉ ሰራተኞች የምችለውን ሁሉ፣ ያለኝን አቅምና ጉልበት የምችለውን ሁሉ ሰጥቻለሁ። ሌላ ክለብ የምሰጠው ጉልበትም አቅምም አይኖረኝም። እኔ የሁልጊዜ ፍላጎቴና ምኞቴ ይህንን ክለብ የበለጠ ስኬታማ ለማድረግ ዓለም ላይ ከሚገኙ ክለቦችም ቀዳሚው ማድረግና ማድረግ ብቻ ነው። የኔ ፍላጎት እንዲሁ ደግሞ የኔ ሀሳብ ይሄ ብቻ ነው ሲል ነው የተደመጠው ሚኬል አርቴታ። ማንቸስተር ሲቲን ደግሞ እንመልከት። ማንቸስተር ሲቲ በሚቀጥለው ጥር ወር የተጫዋቾች የዝውውር መስኮት ንቁ ተሳትፎ ለማድረግ መዘጋጀታቸው እየተገለጸም ይገኛል። ማንቸስተር ሲቲ በጥር ወር እስከ ሶስት ተጫዋቾችን ለማስፈረም ማሰቡን ነው የዝውውር ጉዳዮችን የሚከታተለው ጋዜጠኛ ፋብሪዚዮ ሮማኖ ይፋ ያደረገው። በውጤት ማጣት ውስጥ የሚገኘው ማንቸስተር ሲቲ በዝውውር መስኮቱ የተከላካይ፣ የመሀልና የፊት መስመር ክፍሉን ለማጠናከርም ማሰቡ ነው የተነገረው። ማንቸስተር ሲቲ ከያዘው የተጫዋቾች ዝርዝር ውስጥም የኒውካስሉ ብሩኖ ጉማሬሽ፣ የሪያል ሶሴዳዱ ማርቲን ዙቢሜንዲም እንደሚገኙበት ጭምር ነው እየተገለጸ የሚገኘው። ኦስካር ቦብ ለዴይሊ ሜል ሀሳቡን ሰጥቷል። በጥር መጨረሻ ወይም በየካቲት ወር መጀመሪያ ላይ በቡድን ውስጥና በቡድኑ አካባቢ መሆን እንደምችል ተስፋ አደርጋለሁ። አሁን ላይ ወደ ብቃቴ እየተመለስኩኝ ነው። በዝግታ ነው እየተመለስኩኝ ያለሁት፣ ነገር ግን በእርግጠኝነት እንደገና መሮጥ እጀምራለሁ ሲልም ነው የተናገረው። ፔፕ ጓርዲዮላ ሊጉን ስለማሸነፍ ተጠይቆ ምላሹን ሰጥቷል። አሁን ላይ የሚሆን አይመስለኝም፣ ምናልባትም ሊሆን ይችላል፣ ግን ማን ያውቃል ሲል ነው የተናገረው። ኤርሊንግ ሃላንድ በዚህ ሁኔታ ውጤታማ ያልሆነበት ምክንያት በምንጫወትበት መንገድ ነው። ከዚህ በፊት የቻልነውን የእድል እንፍጠር ነበር። በሁለት፣ በሶስት ወይም በአራት ተከላካዮች ሲከበብ ለሱ ቀላል አይሆንም። ብዙ ጥሩ ጨዋታዎችን መጫወት አለብን። ለሱ ክፍተቶችን ለመፍጠር አጨዋወታችንን የተሻለ ማድረግም ይኖርብናል ሲል ነው እንዲሁ ፔፕ ጋርዲዮላ የተናገረው። ጋርዲዮላም በኦስካር ቦብ መመለስ ላይ ሀሳቡን ሰጥቷል። አሁንም ከቡድኑ ጋር አልሰለጠነም፣ ነገር ግን ህመም አይሰማውም፣ ዝግጁ ይሆናል። ለአካላዊነቱ ለተወሰኑ ሳምንታት ስልጠና እያደረገ ነው። በቅርብ ዝግጁ ይሆናል ብለን እንጠብቃለን ሲልም ነው እንዲሁ የተናገረው። የጄምስ ማኬቲ የደቂቃዎች እጥረትንም በተመለከተም ጥያቄ ቀርቦለት ነበር። እኛ ባለንበት ወቅት ለዋና ተጫዋቾች ኃላፊነቱን እሰጣለሁ። በዚህ ሁኔታ ውስጥ ያንን ጫና በወጣት ተጫዋቾች ላይ ማድረግ ትንሽ ከባድ ነው። ምናልባት ፍትሐዊ አይሆንም። ምናልባትም ደግሞ ተሳስቻለሁ። Senior ተጫዋቾች እንደ ቡድን ማን እንደሚሆንና ከዚህ በፊት ያደረጉትን ማሳየትና ማየትም አለባቸው የሚል ስሜት ነው ያለኝ ሲል ነው ጋርዲዮላ የተናገረው። ወደ ሀሰተኛ 9 ቁጥር ስርዓት ወደ መጠቀም መመለስ ላይ ተጠይቆ ነበር። ሃላንድ ስላለኝ እስካሁን አስቤው አላውቅም ነበር፣ ነገር ግን እሱ የማይተካ ተጫዋች ነው። የአካዳሚ ተጫዋቾች ዝግጁነትን በተመለከተ ይናገራል። ሁልጊዜም ዝግጁ ናቸው። የአካዳሚ ተጫዋቾች ከፍተኛ ችሎታ እንዳላቸው በደንብ አውቃለሁ ሲል ይናገራል። በጥር የዝውውር መስኮት ተጫዋቾችን በመግዛት ላይም እንዲሁ ተጠይቆ በጥር ወር ያደረግነው የመጨረሻው ዝውውር ከዓመታት በፊት አይመሪክ ላፖርትን ነበር። ነገር ግን ሁኔታው በዚህ ወቅት ፍጹም የተለየ ይመስላል። በጥር ውስጥም ምንም እድሎች እንዳሉን እንመለከታለን። ትክክለኛውን ተጫዋች በጥር ማግኘት ሁልጊዜም ከባድ ነው። በክረምት ይልቅ በጥር መግዛት ከባድ ነው። በተለይ አጥቂ ተጫዋቾችን ማምጣት በጣም ከባድ ነው ሲልም ነው እንዲሁ እየተናገረ የሚገኘው። አሁን ላይ በቅርብ በወጡት ዘገባዎች መሰረት ግን ማንቸስተር ሲቲ በጥር የዝውውር መስኮት ሁለት ተጫዋቾችን ማስፈረም እንደሚፈልግ ነው የሚነገረው። ዘገባው አያይዞም እንግዲህ ዓላማ ከተደረጉባቸው ተጫዋቾች መካከል መሀል ሜዳ ላይ የሚጫወቱት ሁለቱ ብሩኖ ጊማሬሽ እና ማርቲን ዙቢሜንዲ ዋነኛ ኢላማቸው እንደሆኑ ነው የተነገረው። የሊቨርፑልን ጉዳዮች እናንሳ። የፓሪሱ ክለብ የሆነው ፓሪስ ሳን ዠርሜን ፈረንሳዊውን ወጣት አማካይ ሪያን ቸርኪ ላይ ምንም አይነት ፍላጎት እያሳየው አይደለም። ነገር ግን ሊቨርፑል ተጫዋቹን በደንብ እንደሚፈልጉትና በደንብ እንደሚያደንቁትም እየተገለጸ ይገኛል እና ሊቨርፑሎች አሁን ላይ ትልቅ እድል አላቸው። ይህንን ፈረንሳዊ የ21 ዓመት ተጫዋች ሪያን ቸርኪን ለማምጣት ትልቅ እድል ይኖራቸዋል ተብሎ ይታሰባል እና የአርኔ ስሎት ቡድን ሪያን ቸርኪን ለማምጣትም እንቅስቃሴዎችን ጀምረዋል። ፍሬድሪኮ ኪያዛ በክረምቱ ከዩቬንቱስ ሊቨርፑልን የተቀላቀለው ተጫዋች እስካሁን ድረስ በሊቨርፑል እንግዲህ በርከት ያሉ ደቂቃዎችን መጫወት አልቻለም። ፍሬድሪኮ ኪያዛ ሊቨርፑልን ከተቀላቀለ በኋላ በአጠቃላይ 61.5 ደቂቃዎችን ብቻ ነው ሜዳ ላይ ማሳለፍ የቻለው። ሊቨርፑሎች ጋቢን ማስፈረም ይፈልጋሉ እየተባለ ይገኛል። የእሱን የዝውውር ዋጋ ለማወቅም የቀያዮቹ ተወካዮች አስቀድመው ምክክር አድርገዋል። አርኔ ስሎት በእሱ መሪነት ጋቪ የባርሴሎናው ተጫዋች ጥሩ ቅርጽን እንደሚያገኝ ያምናል። በባርሴሎና ውስጥም ስፔናዊው ተጫዋች በቡድን ውስጥ የመሰለፍ እድልን አሁን ላይ ከጉዳቱ በኋላ እያጣ እንደሆነ ነው ኤል ናሲዮናል እየዘገበ የሚገኘው። አንጌ ፖስቴኮግሉ ስለ ሊቨርፑል ይናገራሉ። አርኔ ስሎት ሊቨርፑልን ገንብቶታል። እናም የርገን ክሎፕን ከመሰለ ትልቅ ደረጃ ካለው ሰው አንድን ቡድን ሲረከቡ ቀላል አይደለም። ነገር ግን በቡድን ደረጃ በጣም የተረጋጉ ናቸው። በተጨማሪም በመጀመሪያው 11 ቋሚ ቡድናቸው ውስጥም ጥራት ያላቸው ተጫዋቾች አሏቸው። እስካሁን በውድድሩ ጎልተው የሚታዩ ቡድኖች ናቸው። ነገር ግን በእኛ የጨዋታ ቀን እኛ እንግዲህ እግር ኳሳችንን ስንጫወት ፈታኝ ተቃራኒ ክለብ እንደምንሆንባቸው ተስፋ አደርጋለሁ ሲልም ጭምር ነው የተደመጠው የተጋጣሚያቸው ቡድን አሰልጣኝ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። መልካም ምሽት እንዲሆንላችሁ ነው በአክብሮት የምመኘው።